በአዲስ አበባ የምክክር ምዕራፍ አጀንዳ የማሰባሰብ ሂደቱ መደማመጥና መከባበርን ባከበረ መልኩ እየተካሄደ መሆኑን ተሳታፊዎች ገለጹ። ከከተማዋ ከ119 ወረዳዎች የተውጣጡ የህብረተሰብ ክፍሎች በአጀንዳዎች ላይ የመምከርና በቀጣይ የሚሳተፉ ተወካዮችን የመምረጥ ተግባራቶችን በማከናወን ላይ ይገኛሉ። የህብረተሰብ ክፍል ተወካዮች በውይይታቸው መደማመጥ በተሞላበት መልኩ በአጀንዳ ሀሳቦቻቸው ላይ መወያየታቸውን ገልጸዋል። በተጨማሪም በሂደቱ ላይ በመሳተፍ የሚገኙት የህብረተሰብ ክፍል ተወካዮች በቀጣይ ከባለድርሻ አካላት ጋር ለሚያደርጓቸው የምክክር መድረኮች እያንዳንዳቸው 11 ተወካዮችን እየመረጡ ነው። በከተማ አስተዳደር ደረጃ የሚካሄደው ምክክር ከየህብረተሰብ ክፍል ወኪሎች በተጨማሪ የፖለቲካ ፓርቲ ተወካዮችን፣ መንግስታዊ ያልሆኑ ተቋማትና ማህበራት ተወካዮችን፣ የሶስቱ የመንግስት አካላት ተወካዮችን እንዲሁም ተጽዕኖ ፈጣሪ ግለሰቦችን በማካተት በነገው ዕለት የሚጀመር ይሆናል። ክቡራን ተመልካቾቻችን፣ በዚህ ጉዳይ ላይ ተጨማሪ መረጃ ሊያደርሰን ሪፖርተራችን ሙሉ ግርማይ በቀጥታ መስመራችን ላይ ነው የሚገኘው። ሙሉ፣ እንደምን ውለሃል? በአዲስ አበባ የምክክር ምዕራፍ አጀንዳ የማሰባሰብ ሂደቱ በምን አይነት ሁኔታ እየተከናወነ ነው የሚለው መረጃ አድርሰን።
አመሰግናለሁ አሸናፊ። እንግዲህ እንደሚታወቀው ከግንቦት 21 ጀምሮ በአዲስ አበባ የምክክር ምዕራፉ አጀንዳ የማሰባሰብ ሂደቱ በይፋ መጀመሩ ይታወሳል። እንግዲህ በአዲስ አበባ ከሚገኙ ከ119 ወረዳዎች ውስጥ የሚገኙ የተለያዩ የህብረተሰብ ክፍሎች፣ ይህም ማለት በተለያዩ የባለድርሻ አካላት የሆኑ እንደ ሴቶች፣ ወጣቶች፣ እድሮች፣ ነጋዴዎች፣ መምህራን እንዲሁም ወደ 11 የሚጠጉ እንግዲህ የህብረተሰብ ክፍሎች ባሉበት ነው በዚህ በአዲስ አበባ በጊዮን ሆቴል ላለፉት 3 ቀናት እየተካሄደ የሚገኘው የምክክር አጠቃላይ አጀንዳ የማሰባሰብ ምዕራፍ ሂደቱን እያካሄዱ የሚገኙት። እንግዲህ አጠቃላይ እዚህ በ3 ቀናት ባሉት ሂደቶች ውስጥ ከመጀመሪያው ቀን ጀምሮ የተለያዩ ገለጻ የተደረገበትና በዋናነትም የአጀንዳ ሀሳቦቻቸው ላይ ምክር ያደረጉበት ነው ማለት ይቻላል። ይህም ደግሞ አጠቃላይ ባለው ሂደት ውስጥም እያንዳንዱ የህብረተሰብ ክፍል በየህብረተሰብ ዘርፋቸው ለ11 ቡድን ተከፍለው ይህም 11ዱም እንደገና ለሁለት ተከፍለው የተካሄደበትና አጠቃላይ ደግሞ አጀንዳዎቻቸውን ወደ አንድ በማምጣት አጠቃላይ የተካሄደውን ሀሳብ የተነሳውን ወደ ጋራ በመሰብሰብ የማደራጀትና እንዲሁም ደግሞ የመፍትሄ ሀሳቦችንም ጭምር የመጠቆም ሂደቶችም የተካሄደበት ነው ማለት ይቻላል። ይህም አጠቃላይ በነበረው በ3 ቀናት ሂደት ውስጥም በተለይም ከተሳትፎ አንጻር ሁሉም በሚባል ደረጃ የህብረተሰብ ክፍሎች በነቃ ተሳትፎ ያደረጉበት እንደሆነ እኛም የታዘብንበትም አስተባባሪዎችም ተሳታፊዎችም ያነሱት ሀሳብ ነው። አጠቃላይ ባለው ሂደት ውስጥም እንግዲህ ይህ ሂደት እንደሚታወቀው አንደኛው የራሳቸውንም ተወካዮች እንግዲህ በቀጣይ በአዲስ አበባ ደረጃ ደግሞ ለሚካሄደው ተወካዮችም ከነዚሁ ከ11ዱ ቡድኖችም ከ11ዱ የህብረተሰብ ክፍሎችም 11 11 ሰዎች ደግሞ ተወካዮቻቸውንም የመምረጥ ሂደት እየተካሄደ ነው የሚገኘው። ቀጣይ ደግሞ እንግዲህ በነገው ዕለት የሚጀመረው የፖለቲካ ፓርቲዎች፣ የታዋቂ ሰዎች፣ የተቋማት ተወካዮች እንዲሁም ደግሞ ሶስቱ የመንግስት አካላትና ተጽዕኖ ፈጣሪ ሰዎችን ያካተተው የህብረተሰብ ክፍሎች ደግሞ በነገው ዕለት የሚጀምር ነው የሚሆነው። እነዚህ እዚህ የሚመረጡት 11 11 በአጠቃላይ ወደ 120 የሚደርሱ ሰዎችም በዛው ሂደት ውስጥ የሚያልፉና በዋናው በአጀንዳዎቻቸው ላይ የሚመክሩበት ሂደት ደግሞ በቀጣይነት የሚከናወን ነው። እንግዲህ አጠቃላይ በዚህ በጊዮን ሆቴል ውስጥ ባለው በሶስቱ ቀናቶች ውስጥ እጅግ ግልጸኝነት የሰፈነበትና መደማመጥና መከባበር የነበረበት መሆኑን ተሳታፊዎች ገልጸዋል። የተሳታፊዎችን አስተያየት ሰምተን እንመለስ።
አገራዊ ምክክሩ ለሀገራችን የሚጠቅመውን የሚያሻግራትን የተሻለ ነገር ያመጣል ብዬ አስባለሁኝ። በጣም ቆንጆ ነበር። ቆንጆ መተሳሰብ፣ በጥሩ ሁኔታ መከባበር የነበረበትና በጣም ጥሩ ነበር። እኔ በጣም ተደስቼበታለሁ። የዚህ ታሪክ ተካፋይ በመሆኔ ራሱ ኮርቻለሁ። እድለኛ ነኝ ብዬ አስባለሁ።
ትልቅ ምራቅ የዋጠ ህዝብ ጋር ነው ያለነው። እዚህ ጋር እኛ ጋር ያለነው አዛውንቶች ነን። ጥሩ ስራ እየሰራ ነው። ጥሩ ውይይት ስለ ሀገራዊ ጉዳይ፣ ስለ ሀገራዊ ችግር ብዙ ነገሮችን እያወያይ ነው። ጥሩ ነው።
በመሰረቱ እንደዚህ አይነት ልማድ ኢትዮጵያ ውስጥ ቢኖር አሉ የምንላቸው ችግሮች ባልኖሩ ነበር ብዬ አስባለሁ እና ባሳለፍንባቸው ጊዜያቶች በተነጋገርንባቸው አጀንዳዎች እጅግ በጣም ደስ በሚል ተግባቦት በሰፈነበት መንገድ ነበር ስንወያይ የነበረው።
ሂደቱ ጥሩ ነበረ። ያው ሁሉም እንደሚመለከተው የራሳችንን ሀሳቦች አንሸራሽረናል። ወጣቶች ወደፊት ሀገርን እንዴት ያስቀጥላሉ በሚለው፣ ምን አይነት ችግሮች ቢፈቱ ጥሩ ነው የሚለውን፣ ይሻላል የምንለውን ተመካክረን በጋራ አካሂደናል።
ለሀገር የሚጠቅሙ በአግባቡ ተወያይተን ተቻችለን ተቀርጾ ሀገር የምትለወጥበትን አጀንዳዎች ነው እየተቀረጹ ያሉት እና ሁሉም ሰው መምረጥ ያለበትን ነገር መቅረት የለበትም የሚሉትን ሀሳቦች ነው የተንሸራሸሩ።
በቀጣይ ሰላማዊ ያደገች የበለጸገች ኢትዮጵያን እጠብቃለሁ። ጥሩ ዜጎችን የምናፈራበት፣ ለቀጣይ ትውልድ ጥሩ ነገር የምናቀብልበት ወይም ያልተበላሸ ንጹህ ታሪክ የምናስቀምጥበት ይሆናል ብዬ አስባለሁ።
ሰላምና አብሮ የመኖር፣ አብሮ የመቻቻል ሁኔታዎች፣ አብሮ የመራመድ፣ አብሮ አገሪቱን የመገንባት ሁኔታ፣ ለልማት አብሮ ተነሳሽ የሆነን የመስራት ሁኔታዎችን ይጠበቅብናል። ይሄን መስራት ነው ያለብን የሚል እምነት አለ።
ከዚህ ምክክር ሂደት በኋላ አገራችን ሰላም የምትሆንበት፣ ሁሉንም ያሳተፈ የሚሆንበት፣ አገራችን ሰላም የምትሆንበት፣ ጦርነት የሚያቆምበት፣ አገራችን የምታርግበት፣ እስበሳችን የምንፋቀርበት ይሆናል ብዬ ኢንሻአላህ አስባለሁ።
ከምክክሩ በኋላ የምጠብቀው ወጣቱ የበለጠ ተጠቃሚ እንደሚሆን፣ ያለው የተስፋ መቁረጥ ስሜት የተሻለ እንደሚሆን አስባለሁ።
የእኛ አጀንዳ ተሰብስቦ ከሄደ በኋላ በግልጽ በማህበረሰቡ ዘንድ ወይም ከመንግስት አካላት ጋር ውይይት ተደርጎበት ሀገር እንደ ሀገር ቆማ የምናይበት፣ ሰላም መጥቶ የምናይበት ይሆናል ብዬ አስባለሁ።
እናንተ ስናደርስ የነበረው ቀደም ብለን እንዳልናችሁ የሀገራዊ ምክክር ላይ ያተኮሩ የተለያዩ መረጃዎቻችንም አሁንም የሚቀጥሉ ነው የሚሆነው። የፖለቲካ ፓርቲዎችና ተጽዕኖ ፈጣሪ ግለሰቦች የአጀንዳ አሰባሰብ ሂደቱ ስኬታማ እንዲሆን የበኩላቸውን ሊወጡ እንደሚገባ ደግሞ ተገልጿል። የብሔራዊ ምክክር ኮሚሽን በአዲስ አበባ ለአጀንዳ ማሰባሰብ ሂደቱ ለተወከሉ ተወካዮች ማብራሪያ ሰጥቷል። በዚህም ተሳታፊዎች ሀገራዊ አጀንዳዎች በሚገባ ትኩረት እንዲያገኙ ተወካዮች ኃላፊነታቸውን እንዲወጡ ኮሚሽኑ ጠይቋል። ይህንን ጉዳይ ደግሞ ሲከታተል የቆየው ባልደረባችን ተስፋዬ ጫኔ ነው። ተስፋዬ እንደምን ውለሃል? እስኪ በመድረኩ ላይ የተነሱ ተጨማሪ ሀሳቦች ደግሞ ምንድን ናቸው የሚለውን አንተ አድርሰን።
መልካም፣ አመሰግናለሁ አሸናፊ። ቀደም ሲል እንዳልከው የኢትዮጵያ ሀገራዊ የምክክር ኮሚሽን በተለይ በአዲስ አበባ በክልሎች ደረጃ የሚካሄደውን የአጀንዳ ማሰባሰብ ሂደት በዚህ በአዲስ አበባ ከቀናት በፊት መጀመሩ ይታወሳልና ይህንን ተከትሎ እንግዲህ ውይይቶች እየተካሄዱ ነው የሚገኘው። አሁን በምንገኝበት በዚህ በአድዋ ድል መታሰቢያ ሙዚየም ደግሞ በዛሬው ዕለት ከማለዳው ጀምሮ በተለይ በአዲስ አበባ የሚገኙ ተጽዕኖ ፈጣሪ ግለሰቦች፣ የፖለቲካ ፓርቲ አመራሮችና ሌሎችም በርካታ ግለሰቦች፣ ምሁራን የተገኙበት ሰፋ ያለ ውይይት ተካሂዶ ነበር። በዚህም እንግዲህ የኮሚሽኑ ኮሚሽነር ፕሮፌሰር መስፍን አርአያም ለተወካዮቹ ገለጻና ማብራሪያን አድርገዋል። ከሰሞኑ በአዲስ አበባ ከተውጣጡ ግለሰቦች ሲያደርጉት እንደነበረው በዚህ ሂደት እንግዲህ እነዚህ የፖለቲካ ፓርቲዎች፣ ተጽዕኖ ፈጣሪ ግለሰቦችና ሌሎች ምሁራንም ይሄ በአጀንዳ ማሰባሰብ ሂደቱ እነዚህ ግለሰቦች ኃላፊነታቸውን ሊወጡ እንደሚገባ አንስተዋል። እሳቸው ሲያነሱት እንደነበረው እንግዲህ በተለይ ኢትዮጵያ በበርካታ ችግሮች ውስጥ እያለፈች ነው። ይህንን ደግሞ ማድረግ ያለብን በጋራ ትብብርና ያሉ ችግሮችን ነቅሶ በማውጣት እዚህ አጀንዳ አሰባሰብ ሂደቱ ላይ በጠንካራ ተሳትፎ በማድረግ ችግሮቹ ላይ የጋራ መግባባት ላይ እንዲደርስ እነዚህ ተጽዕኖ ፈጣሪ ግለሰቦች፣ የፖለቲካ ፓርቲ አመራሮችና ሌሎች ግለሰቦች ኃላፊነታቸውን ሊወጡ እንደሚገባና ለዚህም ደግሞ የወከሉትን ማህበረሰብ ኃላፊነታቸውን ሊወጡ እንደሚገባ እሳቸው አንስተዋል። እንግዲህ ማብራሪያውን ተከትሎ እኛም የተለያዩ የፖለቲካ ፓርቲ አመራሮችንና ሌሎች ተጽዕኖ ፈጣሪ ግለሰቦች የሚባሉትን እንደዚሁ አስተያየታቸውን ለመሰብሰብ ሙከራ አድርገን ነበር። በተለይ የፖለቲካ ፓርቲ አመራሮች ሲያነሱት እንደነበረው በዚች ሀገር በሚካሄደው አጠቃላይ የውይይት መድረክ ላይ ሁሉም አካላት በነጻነት ሊሳተፍ እንደሚገባ አንስተዋል። በተለይ የፖለቲካ ፓርቲ አመራሮች ደግሞ ለዚህ ትልቅ ኃላፊነት አለባቸው። የሚወክሉት ሕዝብ አለ። ከዚህ ጀርባ ደግሞ የፖለቲካ ፓርቲዎች አሉና ይህንን ማህበረሰቡ ወደ አንድ እንዲመጣ በማድረግ በኩል የፖለቲካ ፓርቲዎች ትልቅ ኃላፊነት አለባቸው። በዚህ በኩል መስራት እንዳለባቸው አመራሮቹ አንስተዋል። እንግዲህ እስካሁን በርካታ የፖለቲካ ፓርቲዎች በዚህ የሀገራዊ ምክክር ኮሚሽን ሂደት ላይ ለመሳተፍ ፈቃደኝነታቸውን ገልጸዋል። አንዳንዶቹም እየመጡ ነው። ነገር ግን በሂደት ደግሞ በዚህ ሂደት እየተሳተፉ ያልሆኑ የፖለቲካ ፓርቲዎች አሉ፣ ጥያቄ አለን የሚሉ። ከዛ በተጨማሪ ደግሞ በጫካ እንደዚሁ ጥያቄዎቻቸውን በነፍጥ ለማስመለስ ጥረት እያደረጉ ያሉ ቡድኖች እንዳሉ አንስተዋል።
ይሄኛው እንግዲህ ለረጅም ዓመታት ኢትዮጵያ የመጣችበት ታሪኳ የመገዳደል፣ የጦርነትና ሌሎች ታሪኮቻችን ይህንን የሀገሪቱን ነባራዊ ሁኔታ መቀየር አልቻለምና ስለዚህ ደግሞ አሁን የውይይት መድረኩን እስኪ እንሞክረው። በዚህም ደግሞ ጥያቄ ያላቸው ሁሉ ወደዚህ የውይይት መድረክ መጥተው ጥያቄዎቻቸውን በሰከነና በሰላማዊ መንገድ ሊጠይቁና በዚህ የሀገራዊ ምክክር አጀንዳ አሰባሰብ ሂደቱ ላይ ተሳታፊ ሊሆኑ ይገባል። የሚመለከተው የሀገራዊ የምክክር ኮሚሽን ደግሞ ለዚህ ሁኔታዎችን ማመቻቸትና ከለላ ከመስጠት ጀምሮ ይህንን ተሳታፊ ሊያደርጋቸው ይገባል የሚል ነገር አንስተዋል። ነገር ግን እንደ ሀገር የገባንበትን አጠቃላይ ችግር ለመፍታት ግን ከዚህ የተሻለ አማራጭ እንደሌለና ኢትዮጵያ በተለይ የታሪክ ጥፋት ላይ እንደምትገኝና ይህንን መልካም የሚባለውን አጋጣሚ ሁሉም ማህበረሰብ በተለይ ተወካዮች ደግሞ ሊጠቀሙበት እንደሚገባና አሁን ሀገሪቱ ያሉባትን በርካታ ችግሮች በመፍታት በኩል የራሳቸውን ኃላፊነት ሊወጡ እንደሚገባና እነሱም ደግሞ የወከላቸውን ማህበረሰብ ጥያቄ በማንሳት በኩል ኃላፊነታቸውን ለመወጣት ዝግጁ ስለመሆናቸው ተናግረዋል። አሸናፊ።
ተስፋዬ፣ ለመረጃዎቹ ከልብ እናመሰግናለን። መልካም ቀን ይሁንልህ።